ተገናኘን።
እንኳን ተገናኘን።
እስቲ በዚህ አጋጣሚ እዚህ ቦታ የምታውቀውን እስቲ ትንሽ አጫውተኝ።
ለእውነት ከሁሉ አስቀድሜ እግዚአብሔርን አመሰግናለሁ። በተለያዩ ስቴዲየሞች ኳስ ለማየት እና የእኛ ሯጮች ሲመጡ ለመግባት ነበር እንጂ እንደዚህ ኦሎምፒክ በሕይወት ያጋጥሞኝ አላውቅም። አጋጣሚ ግን የለንደን ኦሎምፒክ 2012 በፈረንጅ ወይም ደግሞ ነሐሴ 2004 በኢትዮጵያ አቆጣጠር ያለው አጋጣሚ ጥሩ እድል ሆኖልኝ ለእኔ አንዱ እድለኛ ሆኛለሁ ማለት እችላለሁ። እና almost ከ67 ሚሊዮን ሕዝብ 70,000 ሰው ነው እዚህ ቦታ ላይ ስራ ላይ የተመደበው፣ አጠቃላይ ባሉት በስምንቱ venue ዎች ማለት ነው። እኔ ደግሞ የተመደብኩት በአጋጣሚ ExCeL በሚባለው center እና በዚህ በኦሎምፒክ ስታዲየም ፓርክ ውስጥ ነው። አሁን ያለነው 80,000 ሰው የመያዝ capacity ባለው በአዲሱ እና ትልቁ በእንግሊዝ ሀገር ውስጥ አሁን የታወቀው ትልቅ ኦሎምፒክ village ውስጥ እና እንትኑ ኦሎምፒክ ፓርክ ውስጥ ነው ያለነው። አሁን ዌስትሃም ዩናይትድ የ football ክለብ እና ሌሎችም ትላልቅ football ክለቦች ለመውሰድ እና take over ለማድረግ እያሰቡ ናቸው። የእንግሊዝ ኦሎምፒክ ኮሚቴ እንግዲህ ምን ለማድረግ እንዳሰበ አልታወቀም። በአጋጣሚ እኔ እዚህ የምሰራው ለዚህ ለ area field ኡ response team ሆኜ ነው የማገለግለው። የዚህ response team ደግሞ South Gate ይባላል። ይሄ አሁን ያለሁበት የ south አቅጣጫ team leader ነኝ እና በአጋጣሚ እግዚአብሔር ፈቃድ ሆኖ እዚህ እየሰራሁ ነው።
እንዴት ነው እድሉን ያገኘኸው እዚህ ለመካፈል?
ከአሁን በፊት ሂትሮ airport እሰራለሁ ያው እና ያ የ airport ስራዬ አንዳንድ የ qualification ኦችን እና በአጋጣሚ ደግሞ ያው በብዙ እዚህ ቦታ ላይ ለመስራት ያለውን opportunity ተጠቅሜ ማመልከቻዎችን እልክ ነበር፣ ኢሜሎች አድርግ ነበር። እየተከታተልኩኝ ሚዲያ የሚቀርቡትን ነገሮች በሙሉ እየተከታተልኩኝ update አደርግ ነበር። በዚህ ምክንያት እድሉን አገኘሁ። ከ11,000 ሰዎች መካከል ተወዳድረን 4700 ሰዎች ነው የኛ company የወሰደው። ሰው በ volunteer ነው እያገለገለ ያለው። እኔ ግን እየተከፈለኝ ነው እያገለገልኩ ያለሁት። በጣም እድለኛ ሆኜ እግዚአብሔር ይመስገን።
እስቲ ስለ መዝጊያው በዓል እንዴት እንደሚሆን እስቲ የምታውቀውን ያህል ንገረኝ።
እንግዲህ መዝጊያውን ስናነሳ መክፈቻውን ትንሽ መናገራችን አይቀርም። እዚህ የምናያት እቺ አረንጓዴ ሜዳ ላይ፣ ዋናው ትልቁ ሜዳ ላይ፣ field የምንለው ላይ ከ track ኡ በፊት በሙሉ እንዳለ አጠቃላይ እነኚህ track ኦች አልነበሩም። ሌላ ምድር ነበር ሰርተውት የነበረው። በዛ ቦታ ላይ Little Britain ን እዛ ቦታ አስቀምጠዋታል። Little Britain ወይም ትንሿን እንግሊዝን ብለው የእንግሊዝን የአኗኗር ዘዴ ለማሳየት ከ17ኛው century ጀምሮ ያላቸውን history ነው እዚህ ላይ ያቀረቡት። ባለፈው በቤጂንግ ኦሎምፒክ ብዙ ነገር ታይቷል። በጣም ድንቅ የሆኑ ነገሮች ታይተዋል። ግን ብዙዎቹ artificial ኦች ናቸው። እዚህ የታዩት ነገሮች ግን original history ያቸውን፣ real history ያቸውን ነው ለማሳየት ሞከሩት። አሁን እንደምናየው flame ኡ እዛ መሀል ሆኖ ነበረ እዛ ዕለት የተተኮሰው። አሁን የመጨረሻው ቀን ደግሞ እንግዲህ ልክ እንደዚሁ የእንግሊዝን ታሪክና አሁን ያለችበትን የ21ኛው መቶ ክፍለ ዘመን እድገቷንና የመጨረሻ የደረሰችበትን ሁኔታ ያሳዩልናል ብለን እንገምታለን።
በጣም አመሰግናለሁ ስለ ጊዜ ስለሰጠኝ ጊዜ።
መገናኘታችን በጣም ነው ደስ ያለኝ።
በጣም አመሰግናለሁ።
እኛም እንደዚህ ደርሰን ሀገራችን በተለይ አትሌቶቻችን ደግሞ ብዙ ወርቅ ይዘው አሸንፈው አሁን ቀጣይ ደግሞ 5000 ይቀረናል። እሱን ደግሞ እንትን ብለን ባንዲራችን አውልበን ደስ ብሎን ያው በዓሉን ለመጨረስ እንዲያበቃን እግዚአብሔር ፈቃዱ ይሁን እላለሁ።
አመሰግናለሁ።
አመሰግናለሁ ጋሽ መኩዬ በጣም።
አመሰግናለሁ መምህር።
Van Alphen en applaus.